የጻድቅ መኖሪያው እምነት ነው። ሰው ከእምነት ከጎደለ፣ ጴንጤ ቢሆን ባይሆን፣ ከእምነት ከጎደለ ምንም ተስፋ የለውም። ዛሬ ተስፋ ሊያስቆርጥ የሚንደረደረው በሙሉ ዛሬ ማታ ተስፋ ታስቆርጠዋለህ። ነገርህን ክፉ ሰዎች ሊቆርጡ ይመጣሉ። Devil ሊቆርጥ የሆነ የሆነ ነገር መታ መታ አድርጎ ተስፋ ሊያስቆርጥ መጀመሪያ የሆነ ነገር ሊቆራረጥ ይመጣል። እግዚአብሔር እንዲህ አለ፣
ዛፍ እንኳ ቢቆረጥ እንደገና ሊያቆጠቁጥ አዳዲስ ቅርንጫፍም ሊያበቅል ተስፋ አለው።
አዎ፣ ቁጥር 8 ይላል፣ ስሩ በምድር ውስጥ ቢያረጅ፣ ስሩ እንኳን ምድር ውስጥ ቢያረጅ፣ ጉቶ በመሬት ውስጥ ቢበሰብስ፣ የውሃ ሽታ ባገኘ ጊዜ ያቆጠቁጣል። ማለት ምን ተስፋ አለው? ጉቶ አርጅቷል፣ ስሩ በስብሷል፣ ዛፉ ተቆርጧል። ግን አለ ከውሃው ሽታ የተነሳ፣ ከውሃው ሽታ የተነሳ፣ እዚህ አሁን ካየው እዚህ ካለው የመንፈስ ቅዱስ aroma የተነሳ፣ ከቅባቱ የተነሳ ዛሬ ታሸተዋለህ። እንደገና ታቆጠቁጣለህ። እንደገና ቅርንጫፍ ታወጣለህ። እንደገና ታብባለህ። አንዴ ጩኽና እስቲ እንደገና በል እስቲ። ጉቶው በመሬት ውስጥ ቢበሰብስ አዳዲስ ቅርንጫፍ ሊያበቅል ተስፋ አለው። Brother, you have hope እኮ። የአንቺ ነገር ተስፋ አለው። ሊያቆጠቁጥ፣ ሊያብብ፣ ቅርንጫፍ ሊያወጣ፣ ቅጠል ሊያወጣ፣ ሜላፕራዲያል እንደ አዲስ ሊነሳ፣ ቢዝነስ እንደ አዲስ ሊነሳ፣ አገልግሎት እንደ አዲስ ሊነሳ፣ ጤንነትሽ እንደ አዲስ ሊመለስ፣ ልትፈወሽ እንደ አዲስ እንደገና ይኸው ከውሃው ሽታ የተነሳ አሁን ዛሬ ታምራትን ታሸታለህ፣ ፈውስን ታሸታለህ፣ ድንቅ ታምራትሽን ታሸቻለሽ። እንደገና ዛሬ ያቆጠቁጣል። እንደገና አቆጠቁጣለሁ፣ እንደገና እነሳለሁ፣ እንደገና ኃይሌ ይታደሳል፣ እንደገና የእግዚአብሔር ቅባት ያገኘኛል። እንደገና፣ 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 እንደገና በናዝሬቱ በኢየሱስ እንደገና፣ እንደገና። የተስፋ መቁረጥ መንፈስ መስበር በሚል ነው። Breaking discourage, spirit of discouragement ን break እናደርገዋለን። ተስፋ መቁረጥ መንፈስ ይሰበራል። አዎ፣ ካልሰበርከው ይሰብራላ። ስለዚህ እግዚአብሔር ዛሬ ይሰብረዋል፣ ይቀጣዋል፣ ያባርረዋል። ከልብ ከ mind ላይ እየተነቀለ ይወጣል። ክፉ ክፉ ነገር ተስፋ መቁረጥ destiny ያበላሻል፣ ፍጻሜ ያበላሻል። ብዙ ነገር ነው የሚያበላሸው ተስፋ መቁረጥ። ይሄ የእምነት ቤት ነው። Spirit of faith ተምራችኋል። Still የእምነት ቤት ሆኖ አማኞች መጽሐፍ ቅዱስ ውስጥ ያሉ የእምነት አባት የተባሉት ተስፋ የቆረጡባቸው ቦታዎች አሉ። እንዴት አድርገው መንጭቀው ወጡ? ተስፋ ቆርጠው እንዴት እዛው አልቀሩ? ወይም ደግሞ wrong decision ውስጥ እንዴት አልገቡም? መጽሐፍ ቅዱሳዊ እውነት ነው የምንማረው። ዛሬ በትንታኔ deep እንገባለን። የእግዚአብሔር መንፈስ ደግሞ ይረዳናል። ክብር ለኢየሱስ ይሁን። ይሄ ተስፋ መቁረጥ የሚለው direct ትርጉም፣ English ትርጉሙ discouragement ማለት ደግሞ ተስፋ መቁረጥ፣ ቀጥታ ተስፋ መቁረጥ የሚለው ቃል discouragement ወይም ደግሞ hope ን lose ማድረግ ማለት ነው። ተስፋን ማጣት፣ hopeless የሆነ life style ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። ትንሽዬ revise ለማድረግ ልሞክር። ሰዎች ክርስቲያን፣ ስለ ክርስቲያን ነው የማወራው፣ ስለ አሕዛብ አይደለም። በዚሁ አጋጣሚ ተስፋ የምንለው ቃል አሁን የተስፋ ቃል አለኝ፣ ተስፋ ተስፋ ይፈጸማል፣ ተስፋ ተስፋ የምንላቸው ነገሮች በሙሉ almost all የተስፋ ቃሎቻችን መስቀል ላይ አልቀውልናል። ከኔ ጋር ናችሁ? አንድ የቀረን ተስፋ የጌታ ምጽአት ነው። የተባረከ ተስፋችንን እንጠብቃለን። በስተቀረ ግን already ጌታ ኢየሱስ ክርስቶስ መስቀል ላይ ጨርሶልናል። ያ የጨረሰልንን የተስፋ ቃላችንን ወደ ህይወታችን የምናመጣው ደግሞ በእግዚአብሔር ቃልና በእግዚአብሔር መንፈስ ነው። እግዚአብሔር አምላክ የተመሰገነ ይሁን። እኛ በክርስቶስ ኢየሱስ አምነን የጸደቅን ጻድቃኖች ነን። ክብር ለኢየሱስ ይሁን። ጽድቃችን ደግሞ ክርስቶስ ኢየሱስ ነው። ስለዚህ ጻድቅ ደግሞ በእምነት በህይወት ይኖራል። እስቲ በእምነት በህይወት እኖራለሁ በሉ። ስለዚህ እኛ ተስፋ ያለን ሰዎች ነን። ክብር ለኢየሱስ ይሁን። ይሄንን የህይወት principle ደግሞ እንማራለን። እግዚአብሔር አምላክ የተመሰገነ ይሁን። So ጻድቅ በእምነት በህይወት ምን ይላል? ጻድቅ በእምነት በህይወት ምን ይላል? እያንዳንዳችን ዳግመኛ ስንወለድ the measure of faith ተሰጥቶናል። የእምነት መጠን ተሰጥቶናል። የእምነት መጠን ማለት የተበላለጠ አይደለም። አንድ አይነት የእምነት መጠን ተሰጥቶናል። ያንን እምነታችንን ማሳደግና መግለጥ፣ ኮትኩቶ cultivate አድርጎ ማሳደግ መግለጥ የኔና የእናንተ ድርሻ ነው። ክብር ለኢየሱስ ይሁን። ዞሮ ዞሮ ግን የጻድቅ መኖሪያው እምነት ነው። ሰው ከእምነት ከጎደለ፣ ጴንጤ ቢሆን ባይሆን፣ ከእምነት ከጎደለ ምንም ተስፋ የለውም። ለምን እንዳለ ይሄ fallen angels ያሉበት ምድር ነው። ዓለም በክፉ ተይዛለች ነው የሚለው። ዓለም በክፉ ስለተያዘች በእያንዳንዱ step ሰውን ተስፋ ማስቆረጥ ነው የምትፈልገው። በጤንነት፣ በትዳር፣ በስራ፣ በቢዝነስ፣ በእንትን የሆነ ስራ እየሰራ የሆነ ተስፋ አስቆራጭ ነገር ይገጥማል። ያው everyday battle አለ። ከኔ ጋር ናችሁ? ሁሉም ተስፋ ማስቆረጥ ነው የሚፈልጉት። እኛ አማኞች ግን ታምነን እንሰማራለን። እስቲ አሜን በሉ እስቲ። ታምነህ በእምነት ምን በል ተሰማራ።
እንግሊዝኛው walk by faith። Even walk እያረክ፣ በእምነት walk እያደረክ፣ አምነህ፣ ጥቅስ ይዘህ፣ ድምፅ ሰምተህ፣ እግዚአብሔር ተናግሮኛል ብለህ፣ የጌታን ድምፅ ሰምተህ፣ በትንቢት ጸንቶልህ፣ በህልም አይተህ የተጨበጠ አማኝ የመገለጥ ድምፅ በቃ audible የሆነ voice ሰምተህ walk እያደረክ ይገጥማል። ኢየሱስ እኮ ራሱ ነው እኮ ኑ እንሻገር ያላቸው፣ ራሱ አይደለም፣ በሰው አይደለም፣ ራሱ ነግሯቸው እየተጓዙ እያለ ተስፋ አስቆራጭ ነገር ገጠማቸው። ስናልቅ አይገድህም፣ ስንጠፋ አይገድህም ማለት ተስፋ ቆረጡ፣ discouraged ሆኑ እዛ ውስጥ። ከዛስ ከተኛበት ቀሰቀሱት። ከኔ ጋር ናችሁ? There are factors፣ ሰዎችን ተስፋ የሚያስቆርጡ factor ኦች አሉ። እነሱን ለማየት እንሞክራለን ዛሬም። አንዱ ተስፋ አስቆራጭ ነው fear። Fear የእምነት ተቃራኒ ነው። ከኔ ጋር ናችሁ? ፍርሃት የእምነት ተቃራኒ ነው። ሰው የእምነት የሚሰራበት ከሆነ ፍርሃት አይሰራበትም። እንደዛም ሆኖ ግን የሚያስፈሩ situations ደግሞ ምድር ላይ ስንኖር ይገጥማሉ። ለደቂቃዎችም፣ ለሰዓታትም፣ ለአንድ ቀንም ለሁለት ቀንም ቢሆን ይገጥማል። እንዴት አድርገህ ነው win አድርገህ የምታልፈው? ከእግዚአብሔር ቃል እናያለን። እንዳልኳችሁ በጣም ብዙ ሰው last week ላይ እሁድ ላይ ነግሬያችኋለሁ። በጣም ብዙ ክርስቲያን፣ ስለ body of Christ ነው የማወራው፣ ስለዚህ church ብቻ አይደለም የማወራው። በጣም ብዙ ክርስቲያን በተለያየ ነገር discouraged ሆኖ ተስፋ ቆርጦ ቤቱ ነው ያለው። ትልልቅ vision፣ ትልልቅ ራዕይ ያላቸው፣ ትልልቅ አጀንዳ፣ ትልልቅ purpose ያላቸው የሆነ የሆነ ቦታ ላይ ተገኝተው ቤታቸው ቁጭ ብለዋል። Brother፣ ዛሬ ይውላችሁ በሚገርም ሁኔታ ትንሣኤ ይሆናል። የዛሬ 10 ዓመት የጣልከውን፣ የዛሬ 15 የጣልከውን፣ የዛሬ 20 ዓመት የጣልከውን፣ የዛሬ 10 ቀንም የጣልከውን በኢየሱስ ስም ታነሳዋለህ። ያስጣለህን ዛሬ ጌታ ይቀጣዋል። ክብር ለኢየሱስ ይሁን። ይሄ ይኸውልህ fact የሆነ reality ነው። ምድር ላይ የምንኖርበትን reality ነው የምናወራው። አየር ላይ የምናወራው ነገር የለም። በቃ ይሄ ምድር ላይ ያለ በቃ የምንኖርበትን ህይወት ነው የምናወራው። ክብር ለኢየሱስ ይሁን። ከዚህ ደግሞ ነፃ የሆነ ሰው እኔን ጨምሮ ማንም ሰው የለም። ጃፒ ነግሬያቸዋለሁ። ተስፋ ቆርጠህ ታውቃለህ ወይ? ለደቂቃም ይሁን ለሰዓትም ለቀንም ይሁን ለምናምን ብቻ ተስፋ የሚያስቆርጡ ነገሮች ገጥመውኝ እንዲህ አማኝ ነኝ። እንግዲህ አማኝ እንደሆንኩ ታውቃለህ። በደንብ ነው የማምነው። ተስፋ ለደቂቃዎችም ቢሆን ለምናምን ተስፋ የምንቆርጥባቸው፣ discouraged የምንሆንባቸው፣ ምን የምንልባቸው time ኦች አሉ። ነገር ግን ኢየሱስ ክርስቶስ ጌታ ነው። መንጥቀን እንወጣለን። ክብር ለኢየሱስ ይሁን። የአዕዋፋት አንበሳ ንስር ነው። የአዕዋፋት አንበሳ በከፍታ ነው የበረው። በቃ አንበሳቸው እሱ ነው። ንስር አንበሳቸው። ግን ንስር ደግሞ የሆነ time ላይ 40 ዓመቱ ላይ ይሆን አላውቅም፣ ብቻ ንስር ምን ያደርጋል? ድክምክም ይለዋል። ይሄ ላባው እንትኑ ሁሉ ይደክማል፣ ማሽኑ እዚህ ጋር። ከዛ በኋላ ሁለት ነው ምርጫው። ምርጫው ሁለት ነው። ወይ መሰናበት ነው፣ ወይ ደግሞ አለት ንቃቃት ውስጥ ገብቶ እነዚህ ላባዎቹ ውልቅልቅልቅልቅ አድርጎ የተወሰኑ ጊዜያት ወስዶ ከዛ በኋላ መታ መታ አድርጎ ሀያ ለካታፓያ የቱን ትመርጣለህ ነው ዛሬ? በኢየሱስ ስም እስቲ አራግፌ እወጣለሁ በል እስቲ። በል እስቲ እንደዚህ አራግፌ እወጣለሁ በል እስቲ። ሃሌሉያ! ኢየሱስ ጌታ ነው። ይሄ by the way ለዘመናችን ነው፣ ለአንድ ሰሞን የምንማረው አይደለም። በጣም ብዙ ሰው እንቁ እንቁ ነገሩን ቀብሮታል። ዶክተር ማይለስ ሞንሮይ ምን አለ? ብዙ መቃብሮች የብዙ ሰዎች የተሰጣቸው vision፣ dream እና አጀንዳ ተሞልተዋል። ለምን? ሰዎቹ የተሰጣቸውን አጀንዳ፣ vision እና dream ሳይፈጽሙት በሆነ ነገር discouraged ሆነው የሆነ ሰዓት ላይ ደይመዋል። አጠገብ ያለውን አትደይምም በለው። ከየት ነው የመጣው ይሄ ቃል? እባክህ የ discouragement result ኡ ቀላል እንዳይመስል፣ consequence ኡ ከባድ። ከኔ ጋር ናችሁ? ለምሳሌ simply marriage ጋር ስትሄድ roommate ሆነው የሚኖሩ ባልና ሚስቶች አሉ። ለ20 ዓመት፣ ለ15 ዓመት፣ ለ30 ዓመት ሊኖሩ ይችላል። Roommate። ይሄ ምንድን ነው? Discouragement። አንዳቸው በአንዳቸው ተስፋ ቆርጠዋል። በኢየሱስ ክርስቶስ ስም እንዲህ አይነት ትዳር በዓለም ዙሪያ ትንሣኤ ያገኛል። Roommate ሆኖ ደግሞ ኖረው ደግሞ የሆነ ሰዓት ላይ ደግሞ divorce የሚባል አለ። Result ነው by the way፣ consequence ኡ ነው። የተስፋ መቁረጥ consequence ኡ መጨረሻው ደግሞ divorce ይሆናል። ተስፋ ይቆርጡና መጨረሻ ላይ ደግሞ ወደ ፍቺ ይመጣሉ ማለት ነው። Are you with me? ብዙ ሰው ከአገልግሎት retire ያደርጋል። በደንብ ስሙ። ዛሬ ጎግል አደረኩ። ዝም ብዬ ነው ጎግል ያደረኩት። ጎግል ሳረግ ዓለም ላይ ከ40 እስከ 50% አገልጋዮች፣ ministers፣ ministers ማለት ሰባኪው፣ ዘማሪው፣ ምኑ አንድ ላይ ተደምሮ ከ40 እስከ 50% ምን ያደርጋሉ? Resign ያደርጋሉ። ከአገልግሎት resign። ጎግል አድርግ ታገኘዋለህ። Resign ያደርጋሉ ከአገልግሎት። በዓለም ላይ እኮ ነው የምልህ። ምንድን ነው? Discouragement። Offended ሆኖ ወይ church ውስጥ ከሆነ ሰው ጋር ተጣልቷል። ምክንያቱ 1 ሚሊዮን ነው። Discouraged ይሆናል። ከዛስ ከእግዚአብሔር ጥሪ፣ እግዚአብሔር አንተ የተጠራበትን ካልኖርክ እኮ እየሞትክ ነው ማለት። ታውቃላችሁ፣ አንዳንድ ሰው እንደነገርኳችሁ አልሞተም እንጂ ሞቷል።
ዛሬ ግን ያ ሰውዬ ትንሣኤ ያገኛል። ጮኻችሁ ውስጥ አሜን በሉስ። ለምን መሰላችሁ? የትንሣኤ ጌታ እናመልካለን። የትንሣኤ ጌታ ነው የምናመልከው። አንተ እዚህ ሆነ ቢሆን ኖሮ ወንድማችን አላዛር ባልሞተ ነበረ። እንዴ እኔ እኮ ትንሣኤና ሕይወት ነኝ አላት። እስቲ አሜን በሉስ። ሊሞት የደረሰ አይደለም፣ የሞተ የተቀበረ የሸተተ 4 ቀን የቆየ ቢሆንም ዛሬ በኢየሱስ ስም ትንሣኤ ይሆንለታል። እስቲ ጩሁና እስቲ ለነገሬ ትንሣኤ ይሆናል በልስ። ሃሌሉያ። ለጤንነት፣ ለቤት፣ ለስራ፣ ለትዳር፣ ለልጆች ተስፋ ላስቆረጠ ለየትኛውም ነገር የሰራዊት ጌታ እግዚአብሔር የትንሣኤን መንፈስ ይለቃል። ትንሣኤ ይሆናል። If you fly with me፣ ከኔ ጋር አንዴ ጮኻችሁ ትንሣኤ ሆኖልኛል በሉስ። ሃሌሉያ። ኢዮብ ምዕራፍ 2 ላይ እችን ጥቅስ አይተን ወደ ሌላኛው deep እንገባለን። ኢዮብ ምዕራፍ 2 ላይ የኢዮብን ታሪክ ታውቃላችሁ። ልጆቹ፣ ከብቶቹ፣ ንብረቱ፣ ምኑ ምኑ finally አለቀልህና ይሰማችኋል። He lost everything። ሁሉ ነገር ሁሉ እስካደረገ በኋላ ስሙ፣ መጨረሻ ላይ ቁስል በቁስል፣ ከላይ እስከታች ቁስል በቁስል፣ ከዛስ በኋላ በገል ያካል ይላል። ከቁጥር 8ን ከፍ ብላችሁ ስታነቡ በገል ሰውነቱን እንዲህ በገል፣ ገል ማለት ይሄ የሸክላ ስባሪ ማለት ነው። እንደዚህ የሚያከው ራሱ ሚስት የሌሊት ጩኸቱንና ይሄ የሚያከውንና እንትን የሚለውን አየችና ተስፋ ቆረጠች። እንግዲህ ሚስት ተስፋ ከቆረጠች ከባድ ነገር። ከኔ ጋር ናችሁ? ሚስቱ ተስፋ ቆረጠች። እንዲህ አለች ሚስቱም፣ እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደብና ሙት አለችው ይላል። እንግሊዝኛው እንደውም "Do you still hold fast to your integrity? Curse God and die." እግዚአብሔርን ረግመህ ለምን አትሞትም አለችው። ከኔ ጋር ናችሁ? ይሄ ማለት የመጨረሻ ደረጃ የተስፋ መቁረጥ ንግግር ነው። ይኸውላችሁ ሁሌ አንድ ነገር ተስፋ ሊያስቆርጥ ገና የተስፋ ማስቆረጥ ሽታው ሲሸት ነቄ ማለት አለ። ከዋልክና ካደርክ በደንብ አድርጎ ያስገባልሃል። ከዛ ለመውጣት ራሱ ጊዜ ይፈጅብሃል። ይሄ የተስፋ የሚያስቆርጡ አንዳንድ ነገሮች ካሉ እንደ ነብር ነው መነሳት ያለ ማካ። ለዛ የሚረዳህን ጸጋ ዛሬ ትካፈላለህ። ዛሬ ዛሬ ጸጋ ትካፈላላችሁ። ምንጭቅ አድርገህ ትወጣለህ። አንዳንድ ነገር በህይወት ለውጥ አይልም። ትጠብቃለህ፣ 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 ለውጥ የለም። ስልችት ሲል ተስፋ ወደ መቁረጥ ውስጥ ሊከትህ ነው እኮ እንደዚህ። No, no, no። ማን ነው ዕንባቆም ምን እንዳለ ታውቃላችሁ? በመጠበቂያ ላይ ቻምባሽ እስቲ ጩሁና እስቲ በመጠበቂያ ላይ በልስ። ሃሌሉያ። እጠብቀዋለሁ በልስ። በመጠበቂያዬ ላይ ቆሜ በልስ እጠብቀዋለሁ። ሃሌሉያ። በጎች በጋጣ ባይኖሩ፣ እንትኑ ባይኖር፣ የታሰበው ባይሆን፣ እንደተገመተው ባይሆን፣ እንደተተነበየው ባይሆን፣ እንደጠበቅኩትም ባይሆን፣ እንደጸለይኩትም ባይሆን፣ እንደ ጾምኩትም ባይሆን፣ እንትኑም ባይሆን፣ እኔ ግን የመድኃኒቴን አምላክ እሱን በመጠበቂያዬ ላይ ቆሜ ያለ እጠብቀዋለሁ። ጮኻችሁ አሜን በሉስ። ልክ እንዲህ ስትል devil get out፣ እግሬ አውጪኝ ብሎ ጭራውን ቆልፎ ላጭ ብሎ ይሄድልሃል። እስቲ እጅን እያነሳ ጌታ ሆይ በመጠበቂያዬ ላይ ቆሜ አንተን እጠብቃለሁ በሉስ። ሃሌሉያ። የብሉይ ኪዳን አማኞች ምን እንዳሉ ታውቃለህ? በጣም discourage የሚያደርግና ተስፋ የሚያስቆርጥ situation ውስጥ ሲገቡ በተለይ መጽሐፍ ቅዱስ ስለነሱ ምን አለ? አምነው ሞቱ ይላል። የተስፋ ቃል አልጨበጡም። አምነው ምን አሉ? ኢየሱስ ጌታ። Listen፣ በዚሁ አጋጣሚ devil ም ልኩን ማወቅ ስላለበት እዚህ ምድር ላይ ያለ ነገር በሙሉ ዋና ነገር አይደለም። ለዋናው ነገር support የሚያደርግ means ነው። End ኣችን goal ኣችን የከበረው ተስፋችን የምንጠብቀው አገር አለን በሰማይ ጎበዝ። ኢየሱስ ክርስቶስ ይመጣል። ጮኸ አንዴ አሜን በልስ። ክብር ለኢየሱስ ይሁን። አጠገብ ያለውን የተባረከው ተስፋ ክርስቶስ ኢየሱስ ነው በለው። ኢየሱስ ክርስቶስ ጌታ። ገብቷችኋል? Spirit conscious ስትሆን እግዚአብሔር ራሱ ቃል ይሰጣል። ያኔ ትመተዋለህ። ተስፋ አስቆራጭን ተስፋ ታስቆርጠዋለህ። ዛሬ ማታ ተስፋ ሊያስቆርጥ የሚሞክረውን ተስፋ ቆርጦ ጭራውን ቆልፎ ከዚህ ቤት ይወጣል። ሃሌሉያ። ኢዮብ he lost everything, he lost everything። ከዛስ በኋላ ሚስቱ የምታየው ነገር ከባድ ስለሆነ እንዴ አሁንም እንዴ Do you still hold fast to your integrity? Integrity ን እስካሁን ትጠብቃለህ? Still ከኔ ጋር ናችሁ? ፍጽምናን ጠብቀህ እስካሁን ትቀጥላለህ። Curse and die። እግዚአብሔርን እርገመውና ሙታል፣ ስደበውና ሙት የሚለው አማርኛው ነው። እንግሊዝኛው ለምን እግዚአብሔርን ተራግመህ አትሞት ማለት ነው። ከዛ በኋላ አንቺ ማታስተውይ የሰነፍ ንግግር ብሎ ጌታ ረዳው። አዎ፣ ጌታ ረዳው። እኔ እናንተንም ይረዳናል። ለመሰለ የስንፍና ቃል ካወጣ ባፍ ቃል ተያዝክ፣ ባፍ ቃል ተጠመድክ። Demon ደግሞ ያችን data ይዝና ቶሎ ብሎ እዛው ያንከባልለዋል። እግዚአብሔር ረዳው። አንተ ኖረ ኖረ መጨረሻ ሰዓት ላይ ማኖ ከመንካት እግዚአብሔር ይጠብቅህ። ከገባ ብቻ ጮኻ እንዲ አሜን ትላለህ። ነገሥት ቀዳማዊ 19ን እናንተ ሙሉን አንብቡት። ኤልዛቤልም ይላል። እስቲ ኤልዛቤል በል እስቲ። ዛሬ ትፈጠፈጣለች። እስቲ ጩና አሜን በል እስቲ። ኤልዛቤልን ታሪክ ታውቃለህ? የኤልያስን ታሪክ ታውቃለህ? ኤልያስ ማለት ጀግና ነው። እስቲ ጀግና ነው በል እስቲ። ያኛውም ኤልያስ ጀግና ነው፣ ይሄኛውም ኤልያስ ጀግና ነው። እዚህ ቤት ያሉ ኤልያሶች በሙሉ ጀግኖች ናቸው። ክብር ለኢየሱስ ይሁን። ኤልያስ እንግዲህ አስበው፣ እሳት ሲል እሳት ይመጣና 50 50ውን እምሽክ። እሳት እሳት ለመጥራት ደቂቃ አይፈጅበትም። እሳት ነው። እሳት ሲል 50ውን መቶ ላፍ፣ እሳት ላፍ። ከኔ ጋር ናችሁ? ከዛስ ሰማይን ዘግቻለሁ ብሎ ቆልፎ ቁልፉን ኪሱ ከቶ 3 ዓመት walk ያለ። አንተ ምን አይነት ጀግና ነው? ሲፈልግ ደግሞ እከፍታለሁ ብሎ ደግሞ ይከፍታል። ምን አይነት እምነት ነው? ናሃንዳሽ ካዲያ ኒያሎ ሳፓ። ኤልያስም እንደኛው ሰው ነበር ተብሎ፣ ሃሌሉያ። ይሄ እንዲህ አይነት ጀግና ነው። ከዛስ በኋላ 400 የበኣል ነቢያቶች እንወራረድ ብለው ፊት ለፊት ተጋጠመ። አንተ አንድ ሰው ከ400 ነቢያት ጋር፣ ከኔ ጋር ናችሁ? 450 የበኣል ነቢያቶች ጋር ተጋጠመ። ከዛ የምታደርጉትን አድርጉ እያለ ይኸውልህ ከፍ ብሎ ያላግጥባቸው ነው። አምላካችሁ ተኝቶ ሊሆን ይችላል። አምላካችሁ ገበያ ሄዶ ሊሆን ይችላል። አምላካችሁ እንዲና እንዲያ ሆኖ ሊሆን ይችላል። በቃ ቀጥሉ፣ መጮኻችሁን ቀጥሉ፣ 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 ቀጥሉ እያለ በእንዲህ አይነት መንፈስ የሚጓዘው ሰውዬ፣ ከኔ ጋር ናችሁ? ጠሩ ጠሩ አቃታቸው። እሱ ግን የአብርሃም የይስሐቅ የያዕቆብ አምላክ ሰምተህ በእሳት የምትመልስ ጌታ ብሎ አንዴ ሲለው አዩ እሳቱ መጣና ውሃውንና አፈሩን ላሰው ይላል። ከኔ ጋር ናችሁ? ይሄ ጀግና አንድ ቀን simple simple ነገር እንዴት discourage እንዳደረገውን ማሳይ ይዛል። እንዲህ አይነቱ ጀግና እሳት የሚለው ሰውዬ አንድ ኤልዛቤል የምትባል ሴትዮ፣ ከኔ ጋር ናችሁ? የትኛውን ጀግና ምን አይነት ጉንዳን እንደሚያስደነግጡ አታውቁም። አንዳንዱ እኮ ጉንዳን አጠገብ ያለው አንዳንድ discourage የሚያደርገው ጉንዳን ነው ብለው እንደ ትል እንደ ጉንዳን እንዲህ የሚጨፈለቅ ያን ሁሉ እሳት እንዳላወረደና ያን ሁሉ ነገር እንዳላደረገ ከጉንዳን የማታንስ ሴትየው ኤልዛቤል እንዳለችው ነገ በዚህ ጊዜ አለችው፣ አንተ ላካንታ አንተ በዚህ አይነት authority እኮ እኔ እናንተ ነው የምንገለጠው። እስቲ እጅን ዘርጋና እስቲ ነገ በዚህ ጊዜ በል እስቲ፣ ኤልዛቤል ሳትሆን አንተ ትገለጣለህ። ይሄ የአንተ ቋንቋ ነው የሚሆነው። አጠገብ ያለው ይሄ የአንተ ቋንቋ ነው፣ እሱ አይደለም። ከኔ ጋር ናቸው ወገኖች። ነገ በዚህ ጊዜ ነፍስን ከነዚህ እንዳንዱ ነፍስን ባላረጋት አማልክት ይህንን ያድርጉብኝ፣ ይህንን የሚጨሩብኝ። 450 የበኣል ነቢያቶች ነቢይ እዛ ቆመው እነሱ ላይ እሳት ጠርቶ ምሽክ ያደረገ ጀግና ጉንዳን የምታከል ሴትዮ መጣችና ነገ በዚህ ጊዜ ነፍስን ከመሬት ደባልቀዋል፣ እንደነዚህ እንደ አንዱ አደርገዋለሁ፣ አማልክት ይህን ያድርግብኝ ይህንንም የሚጨምርብኝ ብላ ወደ ኤልያስ መልእክተኛ ላከች። Even ፊት ለፊቱ ቆማ አይደለም፣ በመልእክተኛ። አንተ ፍራ ያለው እኮ ይፈራል። ፍራ ያለው በ letter በደብዳቤ ሁሉ ይፈራል። ዛሬ ሁሉ በኢየሱስ እንዲህ አይነቱ መንፈስ እወጋዋለሁ፣ እቀጠዋለሁ በኢየሱስ። ጮህ እስቲ አሜን በል እስቲ። የሆኑ ጀግኖች እዚህ ቤት ይነሳሉ። አራግፈህ ስትነሳ ያለው ይሄ ሰፈር ሊያስቀር ተስፋ ሊያስቆርጥ ያለውን ዛሬ እየቀጠቀጥከው ትነሳለህ። ሃሌሉያ። Listen፣ እመለሳለሁ ወደዚህ። ኢዮብ ጳውሎስ እንዳለ እማመልከውን አውቃለሁ አለ። እስቲ እማመልከውን አውቃለሁ በል። ኢዮብ ሚስቱ እንኳን ሰድበ ሙት እንደዛ አይነት situation ውስጥ ሆኖ he knows፣ አምላኩን ያውቃል። ቻንቻቻ ሬካታባ እስቲ አሜን በልስ። ያ time ካለፈ በኋላ የኢዮብ everything ኡ double ሆነ ነው የሚለው። እሱ እኮ ባይሆንም ቢሆንም አይክድም። Devil ደግሞ target ኡ ማስካድ ነው። እግዚአብሔርን ሰድበህ ሙት፣ ረግመህ ሙት፣ እግዚአብሔር የለም፣ እግዚአብሔር ላይ እንዲያላግጥ ነው የፈለገችው። ከኔ ጋር ናችሁ? There are moments ጀግኖችን tempt የሚያደርግ። አንዳንዶቹ ገንጥለዋል። አንዳንዶቹ ደግሞ ይኸው እንደዚህ እሳት አዝንበው ምን ብለው ይኸውላችሁ፣ ኤልያስም ፈርቶ ተነሳ። የማይፈራ ሰውዬ ፈራ። ከኔ ጋር ናችሁ? የማይፈራ ሰውዬ ፈራ። ፈርተህ ታውቃለህ ወይ? ቀላል ፈርቼ አውቃለሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይኸውላችሁ የምናልፍበት መንገድ በሙሉ ጡንቸኛ ነው የሚያደርገን። የምናልፍበት አሁን የምታልፊበት መንገድ በሙሉ ጉልቤ ነው የሚያደርገን። መንፈሳዊ ጉልበትን ይጨምርልሃል። Maturity ን ይጨምርልሃል። ትከሻን ሰፋ ያደርግልሃል። ሃሌሉያ። አጠገብ ያለውን ንካውና ችግር ሊጨርስ አይመጣም በለው። ትበላውና በለው እሺ፣ ጠንካራ ትሆናለህ። Praise God። የዛሬ 10 ዓመት የገጠመኝ አሁን አይገጥመኝም። የዛሬ 5 ዓመት የገጠመኝ አሁን አይገጥመኝም። Brother፣ ጡንቻውን አደልቦ ይመጣል። እኔም ጡንቻዬን አደልቤ እጠብቀዋለሁ። እንደዛ ነው። ሲመጣ ትመተዋለህ። ይህ ሰውዬ ግን ይኸው listen, listen፣ እንዲህ አይነቱ ጀግና በ later ፈራ ይላል። ፈራ ነው የሚለው። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። ነፍሱን ሊያድን ምን አለ? ይሰማችኋል? ሊያድን ሄደ። የት? ጫካ ነው ሄዶ። ከኔ ጋር ናችሁ? ስትፈራ ታውቃለህ አይደለ? Intimidated እንደምትሆን ስለምታውቅ ከሰው ሁሉ ትሸሻለህ። ሰው ራሱ ማየት አትፈልግም። ሰው የሌለበት ክትክታ አይደለም። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና አየውልህ፣ discouragement ያስቀምጥሃል። ቁጭ ነው የሚያደርገው። ለዚህ ነው ቅድም ብያለሁ፣ ብዙ ሰው discouraged ሆኖ ቤቱ ቁጭ ብሏል። ስንት አጀንዳ፣ ስንት vision፣ ስንት dream ይዞ በወንድሞች ተጎድቶ፣ ከኔ ጋር ናችሁ? Church ባሉ እህቶች፣ church ባሉ ወንድሞች ተጎድቶ፣ በቅዱሳን ተጎድቶ፣ በሚዲያ ተጎድቶ፣ በቲክቶኩ በምኑ በምኑ ተጎድቶ discouraged ሆኖ ማታልዲኒያ የማይጎዳ ትውልድ እዚህ ቤት ተነስቷል። ገብቶ ቤቱ የማይቀመጥ ትውልድ እዚህ ቤት ተነስቷል። እኔ ነኝ ካልክ እጅን አንሳና አሜን በለስ። ቲክቶክ እና ፌስቡክ እና ማነው ስሙ ዩቲዩብ አንተን አንበርክኮ፣ የሰው አንደበት አንበርክኮሽ ቤትሽ ገብተሽ አትቀመጭም። ክትክታ ዛፍ ስር ገባና ቁጭ አለ እኮ ነው የሚለው። ይሄን የመሰለ ጀግና፣ እሳት የሚጠራ፣ ሰማይ የሚቆልፍ፣ ሰማይን ሲፈልግ ቁልፉን አንስቶ ክፍት የሚያደርግ ዝግት የሚያደርግ ጀግና ክትክታ ዛፍ ስር ገብቶ ቁጭ አለ፣ ተቀመጠ እኮ ነው የሚለው brother። እንዲህ እኮ የምታስቀምጠው ሰው አይደለም። There are moments ነፍሱን ሊያድን ሄደ ይላል። አንተ ምንም የማይፈራ ሰውዬ እኮ ነው የፈራው። መንገድ በምድረ በዳ ሄደ፣ መጥቶ ከክትክታ ዛፍ በታች ተቀመጠና ተቀምጦ ያለውን ደግሞ confession ኑን ደግሞ ስማ። ይበቃኛል። አየው devil ተስፋ ሲያስቆርጥ እንድታወጣ የሚፈልገው ቃል በቃኝ፣ እኔም ብሎ businessman፣ እኔም ብሎ አገልጋይ፣ እኔም ብሎ ዘማሪ፣ እኔም ብሎ ደግሞ እንትን ብላ በቃኝ እንድትል ነው። ዛሬ እሱ ይበቃዋል። ዛሬ እሱ ይበቃዋል። በቃኝ እንድትይ ያደረገ፣ በቃኝ እንድትል ያደረገውን ዛሬ በቃ እለዋለሁ እያልኩት ነው። በቃ እለዋለሁ። ብዙዎች ከተቀመጡበት ጓዳ በኢየሱስ ስም እየመነጨቁ ዛሬ ማታ ይወጣሉ። በዓለም ዙሪያ ይህንን ቪዲዮ የሚሰማ ከተቀመጠበት ከተሸሸገበት ጓዳ ከገባበት ክትክታ ዛሬ በኢየሱስ ክርስቶስ ስም ነቅሎ ይወጣል። ስንት ጀግና ጓዳ ውስጥ እንዳለ አታውቅም። Globally ነው እያወራሁ ያለሁት። Body of Christ ብዙ ጀግኖች በሰው አንደበት ተመተው፣ discourage በሚያደርጉ wicked ሰዎች ተመተው፣ discourage በሚያደርጉ wicked ሚዲያዎች ተመተው፣ በብዙ ተመተው discourage ሆነው ቤታቸው ቁጭ ብለዋል። Brother፣ እግዚአብሔር ረድቶን እኮ። ዛሬ ግን ምላሶችን በጣጥሰው ይወጣሉ። እዚህም ቤት ካለ በኢየሱስ መንጭቀህ ትወጣለህ። አንተ ጀግና እኮ፣ አንተ ኢየሱስን እኮ ነው ያዝከው። አንቺ እኮ የቀደመሽ እኮ የሰራዊት ጌታ እግዚአብሔር ነው።
የሚከተል እኮ የሰራዊት ጌታ እግዚአብሔር ነው። ቀኝ እጅህን የያዘው የሰራዊት ጌታ እግዚአብሔር ነው። ቀኝ እጄን የያዘው የሰራዊት ጌታ እግዚአብሔር ነው ብለህ ጩህ እስቲ። ሃሌሉያ! ሰማይና የምድር ንጉሥ ነው። አልፋና ኦሜጋ፣ መጀመሪያ መጨረሻ የሌለው የሁሉ ጌታና ንጉሥ ነው። እሱ ቀኝ እጄን ይዞታል። እስቲ ጩሁና ቀኝ እጄን ይዞታል በል እስቲ። ዛሬ ተስፋ ሊያስቆርጥ የሚንደረደረው በሙሉ ዛሬ ማታ ተስፋ ታስቆርጠዋለህ። ይበቃኛል እኮ ነው ያለው ጀግናው። ይበቃኛል በቃ ያንን 50 50 እንዳልመታ፣ ያንን እንዳልቆለፈ፣ እንዳልዘጋ፣ እንዳልከፈተ፣ እንዳላዘነበ፣ እንደፈለገ አየሩን ተቆጣጥሮት እኮ ነበር። ይሄ ሰውዬ ፈራ፣ ክትክታ ውስጥ ገባ፣ ተደበቀ። ያለ ሰፈሩ ሌላ ሰፈር መላይስታ የሆነ ሰውዬማ ዛሬ ነቅሎ ይወጣል። እና ካንታ ላባያ አጠገቤ ያለው ንካውና ያለ ሰፈር ምንም አሰራም በለው። ራካታፓያ ራሳታ ዳካታፓያ እ ምን አለ? ይበቃኛል። አሁንም አቤቱ አለ፣ እኔ ከአባቶች አልበልጥም አለ። ለየለት። እኔ ከአባቶቼ ይኸው የ devil target ይሄንን እዚህ ጋር ከቆለፈ ደግሞ እግዚአብሔር ሊረዳ አይችልም። ሞትና ህይወት እዚህ ጋር ትኬት እየቆረጠ እኮ ነው ሰውየው። Are you with me? አጠገብ ያለው እንዲህ አይነት ትኬት አትቆርጥም በለው። አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰዳት ብሎ እንዲሞት ለመነ። ጎበዝ ሞቱን ለመነ። ልሙት አለ። I better die አለ። አጠገብ ያሉ አትሞትም፣ በህይወት ትኖራለህ። እና ካንታላ ባጄኒያ ማንታ ሜርዳልቬኒ ካስታልቫጂኒያ ማሪያ ካንታላ ፓዤኒ መሰንተለቬኒ ነፍሴን ውሰድ እንዲሞት አለ። ለመነ እኮ ነው የሚለው። ኤልያስ የሚባል ጀግና። Spirit of discouragement, wrong decision, wrong thinking, wrong saying, wrong confession ውስጥ ይከታል። Wrong እይታ ውስጥ ይከታል። Wrong declare ታደርጋለህ። ከኔ ጋር ናችሁ። ከዛ አቋርጠህ ትወጣለህ። ብሞት ይሻለኛል አለ። የተስፋ የቆረጡ ሰዎች ጋር ሻይ ቁጭ ብለህ እንዳትጠጣ። ምክሬን የምሰማ ከሆነ ተስፋ የቆረጠ አገልጋይ፣ ተስፋ የቆረጠ businessman፣ ተስፋ የቆረጠ በትዳሩ ተስፋ የቆረጠ፣ በተለያየ ነገር ተስፋ የቆረጠ ሰውዬ ጋር encourage የምታደርገውና ጎትተህ የምታውቀው ከሆነ አውጦ፣ አለዛ ክፈልና የሻዩን ላጥ አብረ እዚህ መርዙን ሲረጭብህ አይረጭብህ።
እሺ።
ከኔ ጋር ናችሁ?
Yeah.
ቁጥር 5 አንብብልኝ።
እሺ። በክትክታው ዛፍ በታች ተጋደመ።
ያው ምን አለ? ከመቀመጥም ደግሞ ተጋደመ። ገባና ተቀመጠ ነበር። አሁን ደግሞ ተጋደመ። እስቲ ጩና ተጋደመ በል እስቲ።
ተጋደመ።
የሚያጋድመውን ዛሬ የሰራዊት ጌታ እግዚአብሔር ራሱ ያጋድመዋል።
አሜን።
አጠገብ ያለውን አትጋደምም በለው። ስራ ፈተህ retire አድርገህ አትጋደምም በለው። ንገረው፣ ንገረው። አንተ ያለ ጊዜ ጡረታ አትወጣም። ዝም ብለህ ገብተህ ክትክታ ስር ጓዳ ገብተህ አትጋደምም በለው። አትጋደምም። ድሮ ተፍ ተፍ እንደምትል፣ ጌታ ቤት ጌታ ቤት እንደምትል አሁን ተፍ ተፍ ስትል እናይሃለን። ገብተህ ጓዳ ውስጥ አትጋደምም በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ከጓዳ ውጣ በኢየሱስ ስም። ከክትክታ ውጣ በኢየሱስ ስም።
አሜን።
Ultimate goal ኡን ታየዋል። ፋንካርዲኒያ ሳት ኒኮንድራሽ ካዲያ የማገለግለው ጌታ ምስክሬ ነው። በጣም አስደናቂ ኃያላኖች እዚህ ቤት ተነሱ።
አሜን።
ይኸውላችሁ ምን እንደሚሰማኝ ታውቃለህ? ብዙ ሰው የጀግንነት መንፈስ እየገባበት ነው። የሆነ ቁጭት ያለበት መንፈስ እያገኘው ነው። ጀግና መንፈስ እየገባበት ነው በኢየሱስ። ሰለሞን አንብብልኝ።
እሺ። በክትክታም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ።
እሺ።
እነሆም መልአክ ዳሰሰውና ዳሰሰው።
መልአክ ምን አለው? መልአክ ምን አለው?
ዳሰሰው።
እስቲ አሜን በል እስቲ።
አሜን።
By the way ተስፋ በቆረጥክበት moment እግዚአብሔር ዝም አይልም። ችግሩ ምንድን ነው? እግዚአብሔርም መጥቶ አንተ አልነሳም እዛው ቀራለሁ የምትል ከሆነ እንጂ ይኸው አሁን ዛሬ ራሱ እግዚአብሔር እየመጥቷል እኮ፣ አሁን እየነገረህ እኮ ነው። ከዚህ በኋላ ከተጋደምክ ምንም ልረዳ አልችልም።
የሰራዊት ጌታ እግዚአብሔር ግን messenger ልኮልሃል። Message ልኮልሃል። Message መጥቶልሃል። በኢየሱስ ስም ዛሬ መንጭቀህ ትወጣለህ። መንጭቀህ ትወጣለህ።
አሜን።
አራግፈህ ትወጣለህ።
አሜን።
ተስፋ ያስቆረጠን ተስፋ ታስቆርጠዋለህ።
አሜን።
ተስፋ ታስቆርጠዋለህ። In the name of Jesus. Come on, read it.
መልአክ ዳሰሰውና ተነስተህ ብላ አለው።
Listen. ተነስተህ ምን በል?
ብላ።
ጩሁና እስቲ ተነስተህ ብላ በለው እስቲ። ይኸውልህ እግዚአብሔር provide ያደርግሃል እንጂ አያበላህም። አጠገብ ያለው የምትነሳውም የምትበላውም አንተ ነህ። እግዚአብሔር ያቀርብልሃል። አሁን እየቀረበልን ያለው፣ አሁን እየቀረበልን ያለው፣ በኢየሱስ ስም ትነሳለህ፣ ትበላለህ። ጩኽ እስቲ እነሳለሁ በል እስቲ።
እነሳለሁ፣ እበላለሁ።
እበላለሁ፣ ለምን ተነሳ ያለው? ለምን ተጋድሞ ነው ያገኘው። ተጋድሞ፣ ወይኔ መድኃኒዓለም! ዛሬ በየቤቱ የተጋደሙ፣ በየክትክታው የተጋደሙ፣ በየጓዳው የተጋደሙ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ተነሺና ብዪ።
አሜን።
ተነስና ብላ።
አሜን።
ተነስና ብላ።
አሜን።
ተነሺና ብዪ።
አሜን።
In the name of Jesus. Listen, በደምብ ስሙ። ተነስና ምን በል?
ብላ።
የምትበላውን እግዚአብሔር አዘጋጅቶልሃል። የምትነሳው አንተ ራስህ ነህ።
Right.
የምትበላው አንተ ራስህ ነህ። ፍቃደኛ ነህ ወይ ነው። እጅን አንሳና እነሳለሁ በል እስኪ።
እነሳለሁ።
ከተኛሁበት በል እስኪ።
ከተኛሁበት፣ ከተጋደምኩበት፣ ከተቀመጥኩበት እነሳለሁ፣ እበላለሁ፣ እጠጣለሁ።
ከተጋደምኩበት፣ ከተቀመጥኩበት እነሳለሁ፣ እበላለሁ፣ እጠጣለሁ። ሃሌሉያ!
አሜን።
ሃሌሉያ!
አሜን።
ቀጥልልኝ።
እሺ። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ።
You see, ሲመለከትም ቀና ብሎ ሲመለከት እንጎቻና ማሰሮ አገኘ። ማሰሮ ውስጥ ምን አለ? ውሃ አለ። እንደገና እንጎቻ፣ እንጎቻ የሚለው ኬክ ወይም bread የምትለው ነው። ክብር ለኢየሱስ ይሁን። Bread እና water፣ ውሃና ዳቦ ከጎኑ አገኘ። ከዛስ?
በላም ጠጣም፣ ተመልሶም ተኛ።
ማርዲና ሳቢ ካቱካ። አጠገብ ይሄን ሰምተህ ገብተህ ከተኛህ ላንተ ነው ማዝነው በሉ ንገሩ። እንዲህ አይነት ሰው እኮ ስላለ ነው። አሁን ለምሳሌ እሑድ ዕለት ይሄ መልእክት አለ አይደለ? እሑድ ሰምቶም ገብቶ ተኝቷል። ዛሬ ለሁለተኛ ጊዜ መልእክት መጣል። አሁን ሁለተኛ ሲመጣ ታነብልናል። ያዝልኝ።
እሺ።
ይኸው በልቶም ይተኛል። ይሄ ክትክታ የሚወድ ጓዳ የሞቀው መድኃኔ ዓለም ዛሬ ለሁለተኛ ጊዜ መጥቶለታል። መንጭቆ ያወጣል። Are you willing? ፍቃደኛ ነህ? እስቲ ጩሁና አሜን በል እስቲ።
አሜን።
በልቶ ምን አለ?
ተኛ።
በልቶ ይተኛል እንዴ brother? በልቶ ጠጥቶ በልቶ ጠጥቶ አያርግብሽ፣ አያርግብህ።
ተኛ። ተኛ። አሜን።
ቀጥል እስቲ።
የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና
የእግዚአብሔር መልአክ ሁለተኛ ጊዜ ምን አለ?
መጥቶ ዳሰሰውና
እግዚአብሔር ለሁለተኛ ጊዜ መልእክተኛው ምን አለ?
ላከው።
ላከ። ያው ለሁለተኛ እሁድ ተነግሯል። ዛሬ ደግሞ ማክሰኞ ለሁለተኛ ጊዜ ይኸው መጥቶልሃል። አናህዋ ዳሽ ከዲ ዘሂላ ዘሂላ ዘሂላ። ገብተህ የተጋደምከው ሰውዬ ዛሬ በኢየሱስ ስም ነቅለህ ትወጣለህ።
አሜን።
አንብበው እስቲ አሁን።
እሺ። ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው።
አየህ፣ መንገዱ ሩቅ ሆኖ ነው የተጋደመው። አጠገብ ያለው መንገድ ሩቅ ነው አትጋደም በለው። ክብር ለኢየሱስ ይሁን።
አሜን።
መንገዱ ሩቅ የሆነን ሰውዬ አጋድሞታል ሰይጣን። መላካ ታካፓያ በየጓዳው በየክትክታው ገብቶታል። ምንድን ነው ስትለው፣ ያው እኛ ሊሸውደን ይፈልጋል። ጊዜ እየወሰድኩ ነው። ነው እየወሰደ ነው ጊዜው ወይስ አንተ ጊዜ እየወሰድክ ነው? እየሰማኝ ስለሆነ አውቀዋለሁ። እዚህ ጉባኤ ውስጥ የለም። የምሬን እኮ ነው የምነግርህ። ጊዜ እየወሰድኩ ነው። ጊዜ ነው የምትወስደው ወይስ ጊዜው እየወሰደ ነው? እንዲህ አይነት ማጭበርበር፣ እንዲህ ማታለል አያስፈልግም። በልተህ ጠጥተህ ትነቃለህ።
አሜን።
ትበላለህ፣ ትጠጣለህ፣ ትነሳለህ።
አሜን።
Listen, bread ማለት የእግዚአብሔር ቃል ነው። Water ደግሞ የሚወክለው መንፈስ ቅዱስን ነው። ኢየሱስ ጌታ ነው። የእግዚአብሔር ቃልና የእግዚአብሔር መንፈስ ready ሆኖልሃል። ይህንን ቃል ብላው አይደለም የሚለው?
አዎ።
መጽሐፉን ብላው አይደለም የሚለው?
Yes.
ቃሉ ቀርቦልሃል።
አሜን።
የእግዚአብሔር መንፈስ ደግሞ ሊያነሳ፣ ከፍ ሊያደርግ፣ ክንፍን ወጥሮ ሊያበር ready ሆኖልሃል።
አሜን። ተነስቶም በላ ጠጣም።
እሺ።
በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ደረሰ።
40 ቀንና 40 ሌሊት ሄደ።
ይኸውላችሁ በላ፣ ጠጣ፣ ተነሳ። እስቲ እበላለሁ፣ ጠጣለሁ፣ እነሳለሁ በል።
እበላለሁ፣ እጠጣለሁ፣ እነሳለሁ።
40 ቀን አለ፣ ተነስቶ አለ፣ ለ40 ቀን አለ እስከ ኮሬብ ተራራ። አንተ ከበላ ሸለቆ አትወርድም፣ የተራራ ትወጣለህ። ኮሬብ ማለት የእግዚአብሔር ተራራ ማለት ነው። የ mountain of God ማለት ነው። ሃሌሉያ። ከበላ፣ ከጠጣ፣ ከተነሳ የምትወጣው ወደ ተራራ ነው። Somebody receive it.
I receive it.
Receive it.
I receive it.
በጤንነት፣ በትዳር፣ በስራ፣ በቢዝነስ አንዴ ስደፍን፣ አንዴ ሲጎድል፣ አንዴ እንትን ታውቃላችሁ። ይስሐቅን ታውቁታላችሁ። ይስሐቅ ቆፈረ፣ ከዛ መጥተው ደፈኑበት፣ ቆፈረ፣ ደፈኑበት። መጨረሻ ሮቦት። ይኸውልህ ተጋድመህ ካልቀረ ቢገፉ ቢገፉ ወደ ሮቦት ነው የምትሄደው። እስቲ አሜን በል እስቲ። ስለዚህ ሲያጋድም መጋደም ሳይሆን መብላትና መጠጣት ነው። እቤት ገብቶ መጋደም ሳይሆን church መጥቶ ጸጋና መንፈስ መካፈል ነው። አረ ጮኸ አንዴ አሜን በልስ። በጣም ብዙዎቻችሁ የጣላችሁትን ነገር ለመጨረሻ ጊዜ ዛሬ ታነሳላችሁ። ያው የተጣሉ ራእዮች ይነሳሉ፣ ህልሞች ይነሳሉ፣ አጀንዳዎች ይነሳሉ። በተስፋ መቁረጥ የተውሽውን ዛሬ ፋይል ትከፍቸዋለሽ። በኢየሱስ ስም ትከፍቸዋለህ። Listen፣ ተስፋ ቆረጥክ ማለት mind ን satisfy ለማድረግ ሌላ ተመሳሳይ ነገር ፈልገህ ራስን ትደብቃለህ። አትደበቅም፣ አትደበቅም። ተመሳሳይ ነገር ፈልገህ ሌላ ነገር ውስጥ አትደበቅም። ከዛ ትወጣለህ፣ ትወጣለህ። ጩና እወጣለሁ በል። እግዚአብሔር ያለ ቦታ ላይ ትቆማለህ። እግዚአብሔር እንዳየልህ ትራመዳለህ። Somebody receive it። ተነስና ብላ እንጂ ተነስና ተኛ አላሉ። ተነስ፣ ተነስተህ ትጸልያለህ። እስቲ አሜን በል። እስቲ እነሳለሁ፣ እጸልያለሁ፣ እነሳለሁ፣ እጾማለሁ፣ እነሳለሁ፣ በእምነት walk አደርጋለሁ። ሃሌሉያ። እነሳለሁ፣ ዲያብሎስን እቃወማለሁ፣ በሽታን አራግፋለሁ፣ የደበተኝን ከላይ ላይ አራግፈዋለሁ። ሃሌሉያ። ከዚህ ቅድሚያ ግን መነሳት። በኢየሱስ ክርስቶስ ስም ተነሺ። በጌታ በኢየሱስ ስም ተነስ። በጌታ በኢየሱስ ስም ተነስ። ከኔ ጋር ናችሁ? ከተነሳ ያቆምከውን ministry ትጀምራለህ። ያቆምሽውን አገልግሎት ትጀምራለህ። ያቋረጥከውን ቢዝነስ ትቀጥላለህ። ያቋረጥከውን ስራ ትጀምራለህ። እግዚአብሔር fresh beginning ይሰጣል። እግዚአብሔር fresh beginning ይሰጥሻል። አሳምሮ አስውቦ fresh beginning ይሰጥሻል። ከአንቺ የሚጠበቀው መብላት፣ መጠጣት፣ መነሳት። መብላት፣ መጠጣት፣ መነሳት። መብላት፣ መጠጣት፣ መነሳት። አጠገብ ያለውን መጋደም አበቃ በለው። ንገሩ፣ ጨብጦ እግዚአብሔር አይጸልይልህም፣ ተነስና አንተ ጸልይ በለው። እግዚአብሔር አይጾምልህም። እግዚአብሔር ይኸውልህ የጸሎት መልስ ይሰጥሃል እንጂ አይጸልይልህም። ሰምተኛ? ትነሳለህ፣ ትጸልያለህ። እሱ ደግሞ የጸሎት መልስ ይሰጣል። God will provide you። እስቲ አንዴ አሜን በሉ እስቲ። ዋይ መድኃኔዓለም፣ ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኤልያስ ምን አለ? ነፍሴን ውሰዳታል፣ ብሞት እመርጣለሁ ብሎ ፊርማ ይፈርምልህ ጀመር። አከታትሎ በናዝሬቱ በኢየሱስ ስም ትበያለሽ፣ ትጠጫለሽ፣ ትነሻለሽ። ከዛሬ ጀምሮ አታለቅሽም፣ ትዘምሪያለሽ፣ ቅኔ ትቀኛለሽ፣ ትዘምራለህ፣ የጣልከውን ታነሳለህ፣ የሰቀልከውን መሰንቆ ታወርደዋለህ። በገናን መደርደር ትጀምራለህ። በገናሽን መደርደር ትጀምሪያለሽ። አንድ እውነት ልንገርህ፣ አንተን እያንገታገተና ተስፋ እያስቆረጠ ያለው ነገር የሆነ ሰውዬ አሸንፎታል። የሆነ ሰውዬ ድል ነስቶታል። አንዱ ጌታ የሁሉ ጌታ ነው። በተመሳሳይ አንተም ድል ነስተህ ትነሳለህ። እንትና ካሸነፈ አንቺም ታሸንፊያለሽ። ከአንዱ ቅባት ተካፍለሃል። ከአንዱ መንፈስ ጠጥተሃል። አንዱ ጌታ ያንተ ጌታ ነው። ጮኻችሁ አንዴ አሜን በሉስ። ኢዮብ 14:7፣ ኢዮብ 14:7 እንዲህ ይላል። ቅድም ሲዘምር እያበድኩ ነበረ። Prophetically ነው የዘመርከው።
ዛፍ ቢቆረጥ፣ በደንብ ስሙኝ፣ ነገርህን ክፉ ሰዎች ሊቆርጡ ይመጣሉ። Devil ሊቆርጥ የሆነ የሆነ ነገር መታ መታ አድርጎ ተስፋ ሊያስቆርጥ መጀመሪያ የሆነ ነገር ሊቆራረጥ ይመጣል። እግዚአብሔር እንዲህ አለ፣ ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው ይላል።
ዛፍ እንኳ ቢቆረጥ እንደገና ሊያቆጠቁጥ አዳዲስ ቅርንጫፍም ሊያበቅል ተስፋ አለው።
አዎ፣ ቁጥር 8 ይላል፣ ስሩ በምድር ውስጥ ቢያረጅ፣ ስሩ እንኳን ምድር ውስጥ ቢያረጅ፣ ጉቶው በመሬት ውስጥ ቢበሰብስ የውሃ ሽታ ባገኘ ጊዜ ያቆጠቁጣል።
Yes. Praise God.
የሆነ ሰው ዛሬ miracle ኡን ያሸታል፣ ፈውሱን ያሸታል። ይኸው ታምራትን አሽትተህ ትወጣለህ፣ ታሸታለህ በኢየሱስ ስም። እስቲ ጩና አሸታለሁ በል እስቲ። ሃሌሉያ! ወይኔ ሰው ጮ አሜን በል እስቲ። Listen፣ ስሩ በምድር ውስጥ ቢያረጅ፣ ጉቶው በመሬት ውስጥ ቢበሰብስ፣ መቆረጥ ብቻ አይደለም፣ ጉቶው ቢበሰብስ፣ ስሩ ቢያረጅ ይሰማል። ቢያረጅ ማለት ምን ተስፋ አለው? ጉቶው አርጅቷል፣ ስሩ በስብሷል፣ ዛፉ ተቆርጧል። ግን አለ ከውሃው ሽታ የተነሳ፣ ከውሃው ሽታ የተነሳ፣ ከውሃው ሽታ የተነሳ፣ እዚህ አሁን ካየው እዚህ ካለው የመንፈስ ቅዱስ aroma የተነሳ፣ ከቅባቱ የተነሳ ዛሬ ታሸተዋለህ። እንደገና ታቆጠቁጣለህ። እንደገና ቅርንጫፍ ታወጣለህ። እንደገና ታብባለህ። አንዴ ጩና እስቲ እንደገና በል እስቲ። ጩና እንደገና በል እስቲ። ሃሌሉያ! ቁጭ በሉ። ጉቶው በመሬት ውስጥ ቢበሰብስ፣ ላራካሳ አጃጃጃጃጃ ማካታካባ፣ አዳዲስ ቅርንጫፍ ሊያበቅል ተስፋ አለው። Brother, you have hope እኮ። አጠገብ ያለው የአንተ ነገር ተስፋ አለው በለው፣ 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 በለው። የአንቺ ነገር ተስፋ አለው። ሊያቆጠቁጥ፣ ሊያብብ፣ ቅርንጫፍ ሊያወጣ፣ ቅጠል ሊያወጣ፣ ሜላፕራዲያል እንደ አዲስ ሊነሳ፣ ቢዝነስ እንደ አዲስ ሊነሳ፣ አገልግሎት እንደ አዲስ ሊነሳ፣ ጤንነትሽ እንደ አዲስ ሊመለስ፣ ልትፈወሽ እንደ አዲስ እንደገና ይኸው ከውሃው ሽታ የተነሳ አሁን ዛሬ ታምራትን ታሸታለህ፣ ፈውስን ታሸታለህ፣ ድንቅ ታምራትሽን ታሸቻለሽ። እንደገና ዛሬ ያቆጠቁጣል። እስቲ ለራስህ አንድ ደቂቃ እንደተቀመጥክ በለው፣ እንደገና አቆጠቁጣለሁ፣ እንደገና እነሳለሁ፣ እንደገና ኃይሌ ይታደሳል፣ እንደገና የእግዚአብሔር ቅባት ያገኘኛል። እንደገና፣ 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 እንደገና በናዝሬቱ በኢየሱስ እንደገና፣ እንደገና። እንደገና brother፣ እንደገና ጌታ በደንብ ተናግሮኛል። እንደገና፣ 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 እንደገና ትነሳለህ። እንደገና ታብቢያለሽ። እንደገና ታገለግላለህ። እንደገና የእግዚአብሔር በረከት ያገኛል። እንደገና ቢዝነስ እንደ አዲስ ይነሳል። እንደገና ስራ እንደ አዲስ ትጀምራለህ። ነገር ይኸው ትዳር እንደ አዲስ ይታደሳል። ስራ፣ every ነገር እንደገና፣ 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 እንደገና ከውሃው ሽታ የተነሳ፣ ከውሃው ሽታ የተነሳ፣ ከመንፈስ ቅዱስ መገኘት የተነሳ፣ ከእግዚአብሔር ቅባት የተነሳ የእያንዳንዱ ሰው ነገር እንደገና ያቆጠቁጣል። እንደገና መነሳት ይሆንልሻል። እንደገና መነሳት ይሆንልሃል። አገልግሎት እንደገና፣ ቢዝነስ እንደገና፣ ስራ እንደገና፣ ነገር እንደገና። ጩና እስቲ እንደገና በል እስቲ። ጩና እንደገና በል እስቲ። ጩና እንደገና በል እስቲ። አማኝ ከሆንክ ከዚህ በላይ ጮህ፣ እንደገና በል እስቲ። የኔ ነገር ያቆጠቁጣል፣ ያብባል፣ ያፈራል፣ ያጨበጭባል፣ ይሰፋል፣ ይበዛል። ሃሌሉያ! አንዴ ቁጭ በሉልኝ፣ ቁጭ በሉልኝ አንዴ። ቻ ስሩ በምድር ውስጥ ቢያረጅ፣ ጉቶው በመሬት ውስጥ ቢበሰብስ፣ ስሩ በምድር ውስጥ ቢያረጅ፣ ጉቶ በመሬት ውስጥ ቢበሰብስ፣ የውሃ ሽታ ባገኘ ጊዜ ያቆጠቁጣል። የውሃ ሽታ ባገኘ ጊዜ ያቆጠቁጣል። እንደ ተተከለ ችግኝ ቅርንጫፍ ያወጣል። እንደ ተተከለ ችግኝ ቅርንጫፍ እንደ አዲስ ያወጣል። የአንቺ ነገር እንደ አዲስ ቅርንጫፍ ያወጣል። እስቲ የኔ ነገር በል እስቲ እንደ አዲስ ቅርንጫፍ ያወጣል፣ ያቆጠቁጣል፣ ቅጠል ያወጣል፣ ያፈራል። ሃሌሉያ፣ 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 ሃሌሉያ። እስቲ እልልታ፣ ጭብጨባ፣ ምስጋና፣ ክብር ለጌታ።
Listen. እንደገና መጽሐፍ ምን እንደሚታውቃላችሁ? በእግዚአብሔር እመኑ፣ በነቢያቱ እመኑ፣ ነገሩ ይሰልላችኋል። I am prophesying. This is your night. I am prophesying. This is your night. በአዲስ ክብር ትነሳለህ። በአዲስ ቅባት ትነሳለህ። በ fresh anointing ትነሳለህ። በአዲስ አሰራር ትነሳለህ። በአዲስ አደራረግ ትነሳለህ። እንደገና ታቆጠቁጣለህ። እንደገና ቅርንጫፍ ታወጣለህ። እንደገና ታብባለህ። እንደገና ትወጣለህ። Somebody receive it. Somebody receive it. ተቀበለው በጌታ በኢየሱስ። እልልታ፣ ጭብጨባ፣ ምስጋና፣ ክብር ለጌታ።
እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተሰልዬ፣ ጌታን ብዬ የምን ጭንቀት፣ ጌታን ብዬ ያለ ስጋት ልቀመጥ እንጂ ተሰልዬ። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይገፈፋል ሐዘን ትካዜ። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይገፈፋል ሐዘን ትካዜ። እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተሰልዬ፣ ጌታን ብዬ የምን ጭንቀት፣ ጌታን ብዬ ያለ ስጋት ልቀመጥ እንጂ ተሰልዬ። ቢዘገይም፣ ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ እሱ ይገፈፋል ሐዘን። እሱን ብዬ፣ እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተሰልዬ፣ ጌታን ብዬ የምን ጭንቀት፣ ጌታን ብዬ ያለ ስጋት ልቀመጥ እንጂ ተሰልዬ። ዞር በል ጠላቴ አትነዝንዘኝ፣ ዞር መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ። ስንቱን አልፌያለሁ በሱ ብርታት በጀርባው አዝሎኝ፣ አሁንም ታማኝ ነው አባትዬ ፈጥኖ ሊረዳኝ። አልተውም ብሎ ተናግሮኛል። እንደሱ እውነተኛ ከየት ይገኛል? እንደሱ እውነተኛ ከየት ይገኛል? ያስጨበጠኝን ቃል እይዛለሁ፣ በቃሉ አምነዋለሁ፣ በቃሉ ይተጋል አምነዋለሁ። እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታን ብዬ የምን ጭንቀት፣ ጌታን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል አንድ ጊዜ፣ አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እሱን ብዬ፣ እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ጌታን ብዬ፣
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ ትንቢታዊ ቅባት መንፈስ ካገኘ እስቲ በእልልታ በጭብጨባ።